አንድ አክስት ሰላምዬ፣ ለአንድ አክስት እኮ አንድ hug ያስፈልጋል። እስኪ እቅፍ አድርጋችሁ። አዎ። እዚህ ደግሞ እንተዋወቅ።
ፋኖስ ግዛው።
ፋኖስ ግዛው።
የተስፋዬ ታናሽ እህት ነኝ።
Another hug። አሁን እኛም እንግዲህ እንኳን ደስ አላችሁ እንበላችሁ አይደል? እንኳን ደስ አላችሁ። እንኳን ደስ አላችሁ። ሰላምዬ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። ፋኖስ
እንኳን ደስ ያለሽ፣ እንኳን ደህና መጣሽ።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
እስቲ ከእርስዎ እንጀምር። ፕሮግራሙን እንዴት አያችሁት እና ምንስ ሰላም እንግዲህ ወንድማችን ልጅ ናት እንድትሉ ያደረጋችሁ፣ እርግጠኛ ሆናችሁ ወደኛ እንድትመጡ ያደረጋችሁን ነገር እስኪ እንጫወት።
ያው እሷ እኛን ፈልጋ በመምጣቷ ደስ ብሎናል በጣም።
መጀመሪያ በምን እርግጠኛ ሆናችሁ ሰላም?
ያው እንትኑ ፎቶውን ስናይ አይተን ነው በቃ እኛ የወሰንነው ለመምጣት። ስናየው ሁሉም ትክክል ነው።
ታውቁ ነበር ግን ልጅ እንዳለው ወንድማቸው?
አናውቅም።
አታውቁም ነበር? Wow! እዚህ ድንገት የፈንጠዚያው በቃ እዛ ነው የሚጀምረው ማለት ነው።
አናውቅም።
ለእናንተ በጣም ድንገተኛ ደስታ ነው።
በጣም በጣም እውነት።
ማን አየ ቴሌቪዥን ላይ? ፋኖስ እስቲ ንገሪን።
መጀመሪያ ጋምቤላ ያለው ወንድሜ ነው ያየው። የእሷ ወንድም፣ ታላቅ ወንድም አለ።
ኦ ወንድም አለ።
Hey እንኳን ደስ አለሽ ብለሽ ነበር። ነይ ግቢ፣ ነይ ግቢ፣ ነይ ግቢ፣ ነይ ግቢ። ወንድም ቢኖረኝ እያለች ነበር። እሺ።
ወንድም እሱ ነው ያየው እና እሱ ደውሎ ነገረኝና በቴሌግራም ላከልኝ።
ምን አለ?
ሳየው ፎቶ እኔ ጋ አለ። አሁን የአያታችን ፎቶ እሷ ጋ ያለው እኔ ጋ አለ። የእሱም ፎቶ አለ ተስፋዬ እና ታሪኩን የሚያወራችሁ መርከበኛ ነበር። ልክ ነው። መርከቡ እንደተመታም ስታወራ ነበር። ታሪኩ ላይ አይቼዋለሁ። ሙሉ እንትኑን ልክ ነው። በ83 ያኔ እንትን ነበር መርከቡ ተመቶ ምናምን፣ እሱም በዛ ሰዓት እንትን ብሏል። ያው እግዚአብሔር የፈቀደው ነው የሚሆነው። አልተመለሰም ከዛ እና ያንን ታሪክ ስታወራ ትክክለኛ እንደሆነ ስለምናውቅ ነው። እኛም ደውዬ አስመዝግቤ ወደዚህ የመጣሁት። ከወንድሟ ጋር አውርተን እሱ ደግሞ መምጣት አልቻለም። ጋምቤላ ነው ያለው።
ፎቶ ቤት ያለው ነው።
አዎ።
አዎ፣ ሰምቻለሁ። አይገርምሽም? ተባራሪ ወሬ መረጃ ክፍል ሰዎች ፎቶ ቤት ጋምቤላ አለው ልጁ። ስለዚህ ጋምቤላ ስንመጣ ባሮ ወንዝ ጋር ፎቶ ቀጭ።
ማን ይባላል?
ቴዎድሮስ ተስፋዬ።
ቴዎድሮስ ተስፋዬ። Wow!
ታላቋ ነው የሚሆነው።
አዎ።
እርግጠኛ ነኝ።
ታላቋ ነው።
ታላቋ ነው።
ሰላምዬ እንኳን ደስ ያለሽ።
ጎሽ። ተመኝታ ነበር ወንድም ቢኖረኝ ብላ። እሱም መለሎ ነው እንደ ሰላም
አዎ።
አዎ።
ነው እንደ እሺ፣ ጎሽ።
ረጅም።
ቴዲ أهلا وسهلا ብለናል። ጋምቤላ።
ስትመኝ የነበረውን የአባትሽን እህቶች ነው ዛሬ ያገኘሽው። ወንድምሽ በስራ ምክንያት መምጣት ባይችልም ግን ወንድም እንዳለሽ አውቀሻልና ጥያቄዎች ይኖርሻል ብዬ አስባለሁ። ስለ አባትሽ የአባትሽን ዘመዶች አግኝተሻል። ይሄ ቀላል ነገር አይደለም እና እስኪ ተነጋገሩ፣ የምትጠይቂያቸውም ነገር ካለ።
እኔ ምንም መናገር የምችለው ነገር የለኝም። በጣም ደስ ብሎኛል። ማለት ምንም የለኝም ከማለት ነው አሁን አለኝ ወደሚለው ነገር የመጣሁት እና እኔ ቅድም እንደተናገርኩት ነው፣ information ባይኖራቸው ነው ያንን ነገር ሊያደርጉ የቻሉት ያልኩት በምክንያት ነው። ማለት ሰው ማንነቱን መቼም ቢሆን ሌላ ነገሮች እንትን አይልም እና ብቻ በቃ አመሰግናለሁ እግዚአብሔርን። እኔ ሌላ ነገር ምንም ማውራት የምችለው ነገር የለኝም።
እንግዲህ ሰላም ስለ አባቷ ምንም ነገር አታውቅም። እርስዎ እንግዲህ የሰላምን አባት የእርስዎን ወንድም ታሪክ እስኪ ያጫውቷት፣ ስለ ቤተሰቦቻችሁ ንገሯት። የተወለደ የታደገ እንዴት አይነት ሰው ነበር?
የተወለድነው አዲስ አበባ ነው። እኔም ወንድሜም ማለት ነው። እናታችን ግን አርፋለች። የእኛ እናት አባታችንም አርፏል። ሁለቱም አርፈዋል። እሱ ደግሞ ያው information ነው እኛም የደረሰን መርከበኛ ነበረ። በመርከብ ሲጓዝ ወታደር ቤት ባህሩ ሰምጦ እንደሞተ ነው የተነገረ የተረዳ ነው። በዚህ ምክንያት ነው በቃ።
ባህር ኃይል ነው ራሱ።
ባህር ኃይል ነበረ።
ባህር ኃይል።
ባህር ኃይል ነበር።
መቼ ነው ጊዜው?
በ83 ነው። ግን እንደዚህ ሴት ልጅ እንዳለችው ምናምን ምንም የምናውቀው መረጃ የለም። ያ ያቀናል፣ አብሮን ኖሯል፣ ይጠይቀናል እየመጣ እናቴ።
ቴዲ?
አዎ ቴዲ እንደዋወላለን ነው። አሁንም አብረን ነን። እሱ ያቀናል በደንብ። እሷን ግን እውነት እኔ በጣም ነው የማመሰግናቸው እግዚአብሔር ወንድሜን እንዳገኘው ነው።
ምትክ ነው።
ምትክ ነው። ማለት እኔ አንድ ወንድም እሱ ብቻ ነው ያለ፣ ሌላ የለኝም።
ሁለታችሁ ብቻ ናችሁ ያላችሁ?
ሁለታችን ብቻ ነበር ለእናታችን አባታችን። አሁን እግዚአብሔር ደስ ነው የሚለን፣ በጣም መደሰት ነው ያለብን። ምክንያቱም እሱ ቢያርፍ ልጆቹ አሉ ብለን እኔ እደሰታለሁ በውስጤ።
አባት መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ።
ፋኖሴ እንዴት ነው?
ታስታውሻለሽ ወንድምሽን የሰላምን አባት?
እስኪ።
እኔ ልጅ ነበር፣ አላውቅም። ልጅ ነበርኩ። ሞተ ተብሎ ሲመጣ ነው እንትን ያልኩት። እና በቀደም ኢቢኤስ ላይ እንደዚህ ተብሎ ሳያት ሰውነቴን የወረረኝ በእውነት በጣም ነው ያሳዘነችኝ። አግኝቻት እውነታውን ብነግራት የሚለው ነገር ውስጥ የእሷ ጉዳት ለእኔም እንትን አለኝ እና
ይሁን ንገሪያት እንግዲህ። ይሄ እኮ ቀላል ነገር አይደለም። እሷ በውስጧ ይዛ የኖረችው ነገር ነው እስከዛሬ ድረስ። የአባትን ዘመድ አለማወቅ ቀላል ነገር እኮ አይደለም፣ ከባድ ነው።
እናቴ ማርፋለች ምናምን ስትል በቃ የሆነ በጣም መጥፎ ስሜት ተሰማኝ እና ይከብዳል። እንግዲህ እግዚአብሔር የፈቀደው ነው የሚያደርገው።
ሰላም እየልሽ
አሁን ያሳለፍሽው ዘመን ህይወትሽ እንደዚህ ቤተሰብ ብዙ ቤተሰብ ኖሮሽ ግን ብቻሽን መሆኑ እነሱ ደግሞ አለማወቃቸው አዎ ድርብ ደስታም ነው ሀዘንም ነው፣ ብቻ ድብልቅልቅ ያለ ስሜት ነው። ለማንኛውም ሰላምዬ ደስታሽን አጣጥሚ እሺ፣ አብሽሪ።
ምን አይነት ሰው ነበረ የሰላም አባት?
አይ በጣም ተጫዋች ነበረ፣ መልካም ሰው ነበረ በእውነት። ያው ቦክሰኛም ነበረ በፊት ሊቢያ ላይ ቦክሰኝነት ይሰራ ነበር። ከዛ ደግሞ ወደ እዚህ ባህር ኃይል ውስጥ ገብቷል።
መቼስ ለእናትና ለአባታችሁ ሁለት ብቻ ከሆናችሁ ጥብቅ የሆነ የወንድምና እህት ፍቅር ያላችሁ ይመስለኛል። ሁለታችሁ ብቻ ከነበራችሁ እና
ሁለታችን ብቻ ነን።
ሰላምዬ አይዞሽ።
ምናልባት 83 ላይ እንግዲህ መርዶ ሲነገራችሁ ቤተሰቦቻችሁ ነበሩ? እናትና አባታችሁ
ነበረች፣ እናቴ ነበረች።
ሰላም አሁን ነቃ በሉ።
አዎ አዎ አዎ። ሰላምዬ አሁን ወደ ደስታው እንመለስ። እሺ እንዳልሽው አንድ ሆነሽ ይኸው ብዙ ሆነሻል። ስለ አንቺ ህይወት ደግሞ ሲነገራችሁ ሌላም የምስራች አለሽ አይደል? ጠይቋት እንጂ ዘር በዝቶ ይሆን ወይ እንዴት ነው ሰላምዬ ብሏት እስኪ።
ልጅ አለኝ፣ አንድ ልጅ።
አዎ፣ ሰይ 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 ሰይ።
አንድ ልጅ አለኝ። በጣም ማመስገን የምፈልጋቸው ሰዎች አሉ። በዚህ አጋጣሚ የእናቴን ቤተሰቦች በቃ በጣም ቃላት የለኝም። የእውነት ነው የምነግርህ። የወንድም ፍቅር፣ የአባት ፍቅር፣ የእናት ፍቅር የሚባለው ነገር ፍጹም እንዳይሰማኝ አድርገው ነው ያሳደጉኝ። መልካም አባት አለኝ። አበራ በላይ ነው ይባላል። ልጄንም እያሳደገልኝ ያለው እሱ ነው። እሱ ነው አሁንም እያሳደገ።
ጤና ይስጥልኝ ኢትዮጵያውያን፣ እንደምን ከርማችኋል? የቤተሰብን ማፈላለግ አስመልክቶ በኢቢኤስ የሚደረገው በእውነቱ በጣም በጣም ትልቅ ስራ ነው የሚሰራውና ኢቢኤስ ቴሌቪዥን ከሚያደርጋቸው በዋነኝነት የምደግፈውም ነገር የተጠፋፉ ቤተሰቦችን የማገናኘት ፕሮግራማቸው በጣም በጣም የሚደገፍ ነው በእውነቱ።
ነገር ግን ዛሬ በጣም ለየት ያለ ነገር ነው ያጋጠመኝ። ተስፋዬ ግዛውን እኔ ባህር ኃይል ውስጥ አውቀዋለሁ። የቅርብ ጓደኛ አይደለንም፣ ግን እንተዋወቃለን በደንብ። እንደውም ለመጀመሪያ ጊዜ ስሜን ጠርቶ ሰላም ሲለኝ ብዙ ቅርርብ የለንም፣ ግን እሱ ስፖርተኛ ነው የነበረው። በቦክስ ስፖርት 1973 ቅጥር ነው፣ በቦክስ ስፖርት ውስጥ ነበረ። በኋላ ግን ያው ወደ አስመራ ባህር ኃይል መደብ ተመድቦ ነበር መሰለኝ በዚሁ በስፖርቱ። በኋላ ወደ ምጽዋ ተመድቦ መርከብ ላይ ተመደበ። ሲቀጠር ግን እንደ ማንኛውም መደበኛ መርከበኛ ነው የተቀጠረው። ማለትም የባህር ኃይሉን መስፈርት አሟልቶ የተቀጠረ መርከበኛ ነው። ተስፋዬ ግዛው ዝምተኛ፣ ጥሩ ጸባይ ያለው፣ ከማንም ጋር የሚግባባ መሆኑን በአጭር ጊዜ ውስጥ በነበረን ትውውቅ አውቀዋለሁ። የሚገርማችሁ ነገር የሰውነቱ ቁመና፣ አዎ ስፖርታዊ አቋም ያለው ስፖርተኛ ነው። አይኑ ዛጎላማ ነው፣ እንደ ፈረንጅ ሰማያዊ አይን ያለው ነው። ለየት ይላል። ለዛም ነው የመጀመሪያ ይሄ ልጁ ቴዎድሮስ ተስፋ የሚባለው በፌስቡክ አግኝቶኝ አባቴ ነው ሲለኝ እንዲህ ነው ትንሽ እንኳን መመሳሰል ነገር አይታይም ምናምን ብዬው ነበረ። እና እኔ ተጠራጥሬ ግራ ገብቶኝ ነበር። እና እንግዲህ ይሄን ነገር የሚያውቀው ይኸው ዲኤንኤ ነውና ተስፋዬ መልኩ ቀይ ነው፣ አይኑ ዛጎላማ ነው። በደንብ አውቃለሁ ይሄንን። እና ልጁ ተጠራጥሬ እርግጠኛ ነህ ወይ ብዬ ሁሉ ጠይቄው ነበረ። በእርግጠኝነት አባትነቱን አብሮህ ያውቃል ወይ ምናምን ሁሉ ብዬ መልስ ስላላገኘው እኔም ትኩረት አልሰጠሁትም ይሄን ጉዳይ። ሆኖም ግን እኔ በጣም በዚህ ነገር involve እንድሆን ያደረገኝ አንደኛ ነገር የተስፋዬን አሟሟት በደንብ አውቀዋለሁ። አውቀዋለሁ ስላችሁ አብሬው ነበርኩ ማለት አይደለም። Information ያለኝ እንደ ኢትዮጵያ አቆጣጠር 1984 ዓመተ ምህረት ነው። No, 1985 ዓመተ ምህረት አሟሟቱ እንዴት እንደነበረ እሱ ብቻ ሳይሆን አብረው ለህልፈት የተዳረጉት እንጂ እህቱ ስትናገር ሰምጧል መርከብ የሚል ቃል ተናግራለች። በኢትዮጵያ ባህር ኃይል ታሪክ ውስጥ የሰመጠ መርከብ የለም። ከተመሰረተበት ከ1948 ዓመተ ምህረት ጀምሮ የኢትዮጵያ ባህር ኃይል ምናልባትም የኮማንዶ ጀልባዎች አዎ ለ suicide መጥተው ይታኮሱና እዛው በመድፍ ሲያልቁ ነው የምናውቃቸው። የእነ ተስፋዬ ግን በጣም የተለየው ነገር ብዙዎች የማታውቁትን ሚስጥር ላወጣ ነው። አሟሟቱንም በግልጽ እዚህ ላይ አስቀምጥላችኋለሁ። ከየት አመጣኸው ብትሉኝ ከነሱ ውስጥ በሕይወት የተረፈው ልጅ ስሙን አላስታውስም፣ ረጅም ዓመት ሆኗል። ከዛች መርከብ ላይ የተረፈ ሰው ነው። መርከቧ አልሰመጠችም። ዝም ብላችሁ ተከታተሉ። መጨረሻ ላይ 1983 ዓመተ ምህረት በወቅቱ የኢትዮጵያ ባህር ኃይል ዋና አዛዥ ሪር አድሚራል የኋላሸት ግርማ ናቸው። ይሄን ብነግራችሁ information እንግዲህ ከባህር ኃይል አባላት ጓደኞቼ የሰማሁትን ነው ብነግራችሁ እንዴት እንደነበረ። አሰብ ነበረች። እሱ የነበረባት መርከብ ዝዋይ ትባላለች። ዝዋይ የእሷ አይነት ጦር መርከብ የተገዙት ሁለቱም በሲቪል ምድረነክ ጦር መርከቦች ናቸው። ጫሞ የምትባልም አለች ሌላ። ሲገዙ የሲቪል ስም ተሰጥቷቸዋል። ለምን? ከምዕራቡ ዓለም ነው የተገዙት። በዛን ጊዜ ኢትዮጵያ ምዕራቡ ዓለም የጦር መሳሪያ ማዕቀብ ያደረገበት ጊዜ ስለሆነ እነዚህ ምድረነክ መርከቦች ለሰራዊቱ በጣም ጠቃሚዎች ናቸው። ወደብ በሌለበት ቦታ ramp እየጣሉ ታንኮችን፣ እግረኛ ሰራዊትን ማራገፍ የሚችሉ ናቸው። ተስፋዬ እንግዲህ ቁጥር ተሰጥቷቸዋል። ቁጥራቸውን ረሳሁት። ለምን መጨረሻ ላይ ስለተገዙ የጦር መርከብ በቁጥር ነው የሚጠራው፣ ስማቸው ቁጥር ነው። ግን እኛ ጫሞ ዝዋይ የምንለው ለንግድ መርከብ እንደተገዙ ተደርጎ ለባህር ኃይሉ የተገዙ ስለነበረ ነው። ጦር መሳሪያ ስለሌላቸው በሁለቱም ጦር መርከቦች ላይ የእግረኛ ዙ 23 ተተክሎባቸው እንደነበር አስታውሳለሁ። እና በዛን ወቅት የመጨረሻ evacuate All ships, all warships to the nearest port report እንዲያደርጉ ወይም ደግሞ አሰብንም ዳህላክንም ለቀው እንዲወጡ ትእዛዝ ተሰጠ። ለምን? እግረኛው እየተሸነፈ እየሮጠ እየተሸነፈ ነው በዛን ሰዓት፣ just like እንደ ምጽዋ ማለት ነው። መሬቱ ከተያዘ ጦር መርከብ ራሱ መማረኩ ነው። ስለዚህ በየወደቡ የነበሩት ጦር መርከቦች ወደ አቅራቢያ ወደቦች፣ ወደ ሌላ ሀገር evacuate እንዲያደርጉ ትእዛዝ ተሰጠ። ትእዛዝ ከተሰጣቸው ጦር መርከቦች አንዷ እቺ ዝዋይ የምትባለው ተስፋዬ ግዛው የነበሩባት ጦር መርከብ ወይም landing craft ላይ ነበሩ። የሚገርማችሁ ነገር ልዩ ትእዛዝ ተሰጣቸው። ከአሰብ ወደብ ቢያንስ ወደ 15 16 ኪሎ ሜትር ርቀት ወደ north 30ኛ mechanized ና አየር መከላከያ የሚባሉ የጦር ካምፖች አሉ ወደ ላይ። እነሱ ወዳሉበት ሄዳችሁ የጦር ሰራዊቱንም ጫኑ የሚል ትእዛዝ ተሰጣቸው። የጦር መርከቧ ዋና አዛዥ ስሙ ጠፋብኝ። 1970 intake ሌፍትናንት አንዱ አለም፣ no፣ ስሙ ጠፋብኝ። ብቻ በደንብ መልኩን አስታውሰዋለሁ። ምክትሉ ደግሞ ከኔ ጋር አብረን ጦር መርከብ ላይ ሰርተናል። Junior lieutenant መንግስቴ አለማየሁ ነው። የተሰጣቸው ትእዛዝ ምንድን ነው? ቀጥታ beach አድርጋችሁ እዛ ያለውን ሰራዊት ጫኑ ነው። ግን ለዛ ሰራዊት information አልተነገረውም። የጠላት መስሏቸው የመርከቧን የመሪ ክፍል ወይም superstructure ኡን በመድፍ የመቱት የኛው የጦር ሰራዊት መድፈኞች ከመሬት ላይ የነበሩ ናቸው። የመሪ ክፍሉ ከተመታ መርከብ የትም ልትንቀሳቀስ አትችልም። በእኛው ሰራዊት የተመታችው፣ በሻዕቢያ አይደለም። የዛን ጊዜ ሻዕቢያዎች አልደረሱም እዛ አካባቢ። ይሄ እንግዲህ እዛ የነበሩ የባህር ኃይል ጓደኞቼ ከዓመታት በፊት የነገሩኝ ታሪክ ነው። እኔ በወቅቱ በቦታ ላይ አልነበርኩም። ሌሎች ትእዛዝ ሲሰጣቸው እንደውም MS 402 የምትባለው ጦር መርከብ ላይ የነበሩ ለእሷ የመድፍ ድጋፍ እንዲያደርጉ እሷ beach ስታደርግ ተነግሯቸው መርከቧ ላይ በነበሩ ሰዎች ተጠልፋ MS 402 አቅጣጫዋን ወደ ሳውዲ አረቢያ ያደረገች፣ መርዳት ሲገባት ማለት ነው። ይሄንን ታሪክ የሰማሁት ከባህር ኃይል ጓደኞች ነው። እኔ በወቅቱ አልነበርኩም። የመርከቧ መጠለፍ አሁንም እንደ ጉራ የሚያወሩ ሰዎች አሉ። አንዱ እዚህ ነው ያለሁበት ከተማ ነው ያለው፣ እንደ officer ነው። ያኔ ሊረዷቸው ይገባ ነበር። ቢረዷቸውም ግን ጦር ሰራዊቱ confused ሆኗል። አልተነገራቸውም በሬዲዮ። በቃ የጠላት መስሏቸው የመርከቧ superstructure ሲመታ እነ ተስፋዬ ለሞት አልተዳረጉም። በዛን ሰዓት life jacket አድርገው ዝግጁ ነበሩ ለተለያየ ግዳጅ። መርከቧ ስትመታ ሁሉም ዘለው ባህር ገቡ። መርከቧ አልሰመጠችም። ወገኖች፣ የት ነው ያለችው? እነግራችኋለሁ መጨረሻውን። በቀጥታ ወደ ባህር ገብተው መዋኘት ይጀምራሉ። ሲዋኙ ያቺን አጋጣሚ የሻዕቢያ ኮማንዶ ጀልባዎች በብዛት ሆነው ይከቧቸዋል። እነ ተስፋዬ ግዛውንና ሌሎች እነ አክሊሉ የሚባል chief gunner ነበር፣ 72nd group intake፣ ሌሎችም በጀልባ ይዘዋቸው ወደ አሰብ ወደብ ይወስዷቸዋል። በዛ አጋጣሚ ከዛ ቦታ evacuate ያደረገው የጦር ሰራዊት አንድ አስቀያሚ ነገር ሰርቶ ነበር። ወገኖች፣ መደበኛ ወታደር ምርኮኛ መግደል ነውር ነው። ብዙ የሻዕቢያ ምርኮኞችን ጎድጓዳ ስፍራዎች ነበሩ እዛ ቦታ ላይ፣ አሰብ ላይ ማለት ነው ብላችሁ north ላይ። ጦር ሰራዊቱ ምን ያደርጋል? በቦምብ አጋያቸው ምርኮኞቹን፣ የሻዕቢያ ምርኮኞችን። ሻዕቢያዎች ማርከው እንግዲህ የሚገድሉት በህዝብ ላይ ወንጀል የሰራውን እንጂ ብዙ ሰው ማርከው እኮ እነሱም ለቀዋል። ይሄንን ዜና ይሰማሉ። እነ ተስፋዬ already ወደብ ላይ ደርሰዋል። ተስፋዬ ግዛው፣ አክሊሉ እንግዲህ በህይወት ያሉት፣ ከእነሱ መሃል አንድ ሰው ተርፏል። በተአምር እነግራችኋለሁ። ይህን ታሪክ የነገረን ያ ልጅ ነው። እኔ ስሙን አላስታውስም። የእኛ junior ነው። ከዛ ሞት ላይ የተረፈ ነው። እንዴት ተረፈ? እቀጥለዋለሁ ታሪኩን። ወደቡ ላይ ያቆሟቸውና ይሄንን በቦምብ አጋኟቸው ሲባል ሻዕቢያዎቹ ተናደው እነ ተስፋዬንም ይረሽኗቸዋል።
ተስፋዬ ግዛው፣ አክሊሉ፣ ሌሎችም ሲረሽኗቸው ይሄ የተረፈው ልጅ በወቅቱ ጨለማ ስለነበር እንግዲህ ወደ ኋላ ወደ ባህር የወደቁት ሲመቱ ሲረሸኑ ማለት ነው። ይሄ ልጅ እንደተመታ አብሮ ይወድቃል ወደኋላ ባህሩ ላይ ማለት ነው። ከዛ እየዋኘ በግራ ወደብ በኩል ወጥቶ፣ ከራሱ አንደበት እንግዲህ የሰማነውን ነው የምነግራችሁ። በግራ ወደብ በኩል ወጥቶ እንደገና በሻሎ በኩል ገብቶ ቦንግራድ የሚባል ሰፈር አለ ወደ ሰሜን አቅጣጫ ከወደቡ፣ በዛ በኩል አድርጎ በዛ በጨለማ የት ይገባል? ከተማ ውስጥ። ከተማው ውስጥ ትግሬዎች አይደሉም የሚኖሩት፣ ወለዮች ናቸው። አጋጣሚ ህዝቡ ተባብሮት ልብስ አልብሶት አሰብ የነበረው ህዝብ ወደ ወሎ evacuate ሲያደርግ አብሮ መሀል ሀገር ገባ። ይሄን ታሪክ የሰማነው ከእርሱ ነው። ታሪኩን ሰምቼ ዝም ብዬ ነበር። ያው ያኔ እኛ ደንዝዘናል። በቃ ማለት መሀል ሀገር አዲስ አበባ ውስጥ የሚደረገው ነገር ምናምን ሁሉ በቃ ያልተጠበቀ demoralized የሆንበት ዘመን ነበር። እና አንድ ቀን እናቴ ትጠይቀኛለች። ከተስፋዬ እናት ጋር ድሮ ነው የሚተዋወቁት። እናቴ ቶሎሳ ሰፈር እንኖራለች እና ተስፋዬ ግዛው የሚባል ታውቃለህ ብላ ጠየቀችኝ። ለምን ጠየቅሽኝ አልኳት። አይ እናቱ ይሙት ይኑር አታውቅም ስትለኝ ይህን ታሪክ ነገርኳት። እና ስታረዷቸው ግን በስነ ስርዓት እውነተኛ ነው፣ አርፏል፣ በሻዕቢያዎች ነው የተረሸነው ብዬ ነገርኳት ለእናቴ ማለት ነው። ያው እናትየውን አረዷቸው። የዛን ጊዜ ያው everywhere መርዶ ነው የነበረው። ሞት በጣም የረከሰበት ዘመን ነበር። እና ከእናቴ ጋር በጣም ይተዋወቃሉ እናቱ። እኔ በጣም እሱ ነው የገረመኝ። እሷ ራሷ የነገረችኝ የዛን ጊዜ ነው። እኔ አላውቅም ይሄን። እና ይሄ ነው ሚስጥሩ። መርከቧ የት ደረሰች ብላችሁ ጠይቁኝ። ዝዋይ እንደተመታች እንግዲህ መሪ ክፍሉ ከተመታ፣ by the way ይሄ Southern Red Sea አሰብ area እስከ ላይ እስከ ሹማና ሳርካ Southern Red Sea coast በጠቅላላ ማዕበል አለው። ብዙ ጊዜ calm weather የሚባል እኔ አይቼ አላውቅም። ማዕበል ይወስድና የት ይወስዳታል? እነዚህ ሳሂል፣ ሀርቢ ትናንሽ island ኦች አሉ። ወስዶ aground አርጋት ንፋስ ማለት ነው። እና ኢትዮጵያ ንግድ መርከብ የዛን ጊዜ ሰሩ የነበሩ አሰብ ወደብ በሚጠቀሙበት ሰዓት ያዩዋት ነበረ። ዝዋይ ሄዳ እዛ aground ሆናለች። በቃ ማለት መሬት ነክታለች ደሴቱ ጋር። ከአሰብ ቢያንስ ወደ ከ35 እስከ 40 ማይል ርቀት ላይ ማለት ነው። እና መርከቧ አልሰመጠችም። እና የተስፋዬ እህት ስትናገር በጣም ነው ቅር ያለኝ። እኔ ደንግጫለሁኝ። ለምን እንደውም ይሄን ነገር በአብዛኛው እንድናገር ያስገደደኝም ሰምጦ ሞቷል የሚለው ነገር እውነት ይመስላል ሰውና አልሰመጠችም መርከቧ። እነ ተስፋዬም ከባህር አውጥተዋቸው ያው ማርከናል ለፕሮፓጋንዳ ነበር። ግን እነዛ ጦር ሰራዊቶች በሰሩት ወንጀል የእኛም ልጆች ተረሸኑ። ይሄ ነው ታሪኩ። ስላዳመጣችሁ አመሰግናለሁ። ለኢቢኤስ ቴሌቪዥን አድርሱልኝ። አመሰግናለሁ።